ድንበሮች በ10 ኪሎ ሜትር ርቀት ላይ ፈጽሞ መሄድ እንደሌለባቸው ማስጠንቀቂያ ሰጥቷል። መስሪያ ቤቱ ሲቀጥልም እንግሊዛውያን ወሳኝ ለሆነ ጉዳይ ካልሆነ በስተቀር ከአዲስ አበባ ወደ ሐዋሳ በሚወስደው መንገድና ወደ ምዕራብ ጉጂና ጉጂ ዞን መሄድ እንደማይገባቸው አሳስቧል። መስሪያ ቤቱ ከዚህ ቀደም የጣለው የጉዞ ማስጠንቀቂያ እንዳለ መሆኑንም አውስቷል። የእንግሊዝ ውጭ ጉዳይ መስሪያ ቤት በዚህ ማሳሰቢያው የኢትዮጵያን ካርታ አስቀምጦ ቀይ ቀለም ባሰፈረባቸው ቦታዎች በሙሉ እንግሊዛውያን ፈጽሞ እንዳይሄዱም ያስጠነቀቀ ሲሆን፣ ብርቱካናማ ቀለም ባላቸው ቦታዎች ግን ለወሳኝ ስራ ጉዳይ ብቻ እንዲሄዱ ምክር ለግሷል። ዜጎቹ እንደልባቸው መንቀሳቀስ የሚችሉባቸውን ቦታዎች ደግሞ በአረንጓዴ ቀለም ማመላከቱን ሪፖርተር ዘግቧል። በሰው መነገድ ወንጀል በተሳተፉ አምስት ሰዎች የሞት ፍርድ እንዲወሰን መደረጉን የፍትህ ሚኒስቴር አስታወቀ። በሰው የመነገድና በህገወጥ መንገድ ድንበር የመሻገር ወይም የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎችን ሕይወት እየቀጠፈ ያለው ወንጀል መሆኑን የፍትህ ሚኒስትር ዴኤታ በላይሁን ይርጋ ለጋዜጣ ፕላስ ተናግሯል። በ2017 በጀት ዓመት ለመጀመሪያ ጊዜ በሂደቱ የተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰንባቸው መደረጉን አስታውቋል። በወንጀሉ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የዕድሜ ልክ እስራትና እስከ 25 ዓመታት እስራት ያስቀጣል ብለዋል። በተጨማሪም በህገወጥ ድርጊቱ በስፋት ተጠቂ ለሆኑት ወጣቶች በሀገር ውስጥ የስራ ዕድል ለመፍጠር በትኩረት እየተሰራ መሆኑንም ተናግረዋል። ሰው የመነገድና በህገወጥ መንገድ ድንበር ማሻገር ወንጀልም ድንበር ተሻጋሪ የተደራጀ ወንጀል መሆኑን አንስተው፣ ይህንንም ለመቆጣጠር ከጅቡቲ፣ ኬንያና ማላዊ ጋር ዓለም አቀፍ ትብብር ለማድረግ ጥረት እየተደረገ መሆኑን ተናግሯል ብለዋል አዲስ ሪፖርተር። ዋጋ ያስከፍላል ሲሉ ማንገራገራቸውን ጀነራሉ ተናገሩ። ህወሓትን ለማጥፋት መሞከር አደገኛ ሁኔታ ያስከትላል ሲሉ ጀነራል ታደሰ ወረደ ናቸው የተናገሩት። ጀነራሉ ይህንን የተናገሩት በዛሬው ዕለት ህወሓት 31ኛ ዙር ሰራዊትን በሚያስመርቅበት ሰዓት ላይ ጎን ለጎን በተደረገ የመጽሐፍ ምረቃ ላይ ነው ሲል አሁንም አዩ የተባለው ድረገጽ መዘገቡን አዲስ ሪፖርተር ዘግቧል። የፖሊስ ስማርት ፖሊስ ጣቢያ ምንድን ነው ስንል፣ በቴክኖሎጂ የሚመራ ዘመናዊ ፖሊስ አገልግሎት መስጫ ጣቢያ ሌት ተቀን ህብረተሰቡ በሚመቸው ጊዜ አገልግሎት የሚያገኝበት ተቋም መሆኑን እና የፖሊስ መኮንን data በቪዲዮ ጥሪ ማግኘት የሚያስችል ቦታ እና ወይም አደረጃጀት መሆኑ ተነግሯል። ስማርት ፖሊስ ጣቢያ ያለ ሰው ጣልቃ ገብነት ተጠቃሚው ራሱን በራሱ የሚያስተናግድበት በቴክኖሎጂ የሚመራ ዘመናዊ ፖሊስ አገልግሎት መስጫ ጣቢያ ሲሆን፣ የፖሊስ አገልግሎቶችን የበለጠ ተደራሽ፣ ቀልጣፋና ለተጠቃሚ ህብረተሰብ ምቹ ለማድረግ ዲዛይን እየተደረገ ነው ተብሏል። የስማርት ፖሊስ ጣቢያ ጽንሰ ሀሳብ የስማርት ፖሊስ አስተሳሰብ ቁልፍ አካል ሲሆን፣ የስማርት ፖሊስ ማለት ደግሞ በመረጃ፣ በቴክኖሎጂና በማስረጃ ላይ በመመስረት የፖሊስ ኦፕሬሽንን የማሳደግ፣ ቅልጥፍናና የመጨመር፣ ወንጀልንም የመቀነስ የህግ ማስከበር አካል ነው ተብሏል። ስማርት ፖሊስ በክስተት ላይ ከተመሰረተውና ከተለመደው አጸፋዊ ምላሽ ሰጭነት ወይም reactive የፖሊስ አሰራር ሞዴል ወደ አስቀድሞ መከላከል ወይም proactive ስትራቴጂካዊ አሰራር የሚያሸጋግር አስተሳሰብ እንደሆነም ተነግሯል። የስማርት ፖሊስ ጣቢያዎች በርካታ ጥቅሞች ያላቸው ሲሆን ዋና ዋናዎቹ 24/7 ተደራሽነት ወይም accessibility ናቸው። 24 ሰዓታት በሰባቱም ቀናት ውስጥ ማለት ሁልጊዜም ስራ ላይ። ከባህላዊ ፖሊስ ጣቢያዎች በተለየ ሁኔታ automated በመሆናቸው ሌት ተቀን ክፍት ሆነው ህብረተሰቡ በሚመቸው ጊዜ አገልግሎት እንዲያገኝ ያስችላሉ ተብሏል። በተመሳሳይ የወንጀል አቤቱታዎችን ለማቅረብ፣ የትራፊክ አደጋዎችን ሪፖርት ለማድረግ፣ የትራፊክ ቅጣቶችን ለመክፈል፣ የመልካም ስነ ምግባር የምስክር ወረቀቶችን ለማግኘት፣ የጠፉና የተገኙ ቁሳቁሶችን ሪፖርት ለማድረግ እንዲሁም የቤትና የቱሪስት ደህንነቶች አገልግሎቶችን ለማግኘትም ያስችላሉ ተብሏል። ስማርት ፖሊስ ጣቢያዎች ያለ ማንም ጣልቃ ገብነት ለፖሊስ አገልግሎት ዲዛይን የተደረጉ ሲሆን፣ ይህም የፖሊስ አገልግሎት አሰጣጥ ሂደትን ፈጣንና የበለጠ ምስጢራዊ ያደርገዋል ተብሏል። የፖሊስ መኮንን data ማግኘት አስፈላጊ ሆኖ ሲገኝ በቪዲዮ ጥሪ ወይም video call ድጋፉን ማግኘት የሚያስችል ነውም ነው የተባለው። ለተጠቃሚዎቹ ምቹ የሆነ ገጽ ወይም interface ያላቸው በመሆኑ የአሰራር ስርዓቶቹ ለአጠቃቀም ቀላል፣ ወጪ ቆጣቢ እንዲሆኑ ተደርገው የተነደፉ፣ የፖሊስ አገልግሎቶች በተለያዩ ቋንቋዎች ለማግኘት የሚያስችሉና የተጠቃሚዎችን መረጃ ደህንነትና ምስጢራዊነት ለመጠበቅ የላቀ ቴክኖሎጂዎችን የሚጠቀሙ ናቸው ተብሏል። የኢትዮጵያ ፌዴራል ፖሊስ smart police station በማስገንባትና ቴክኖሎጂውን በማልማት አገልግሎት መስጠት ሲጀምር ከአፍሪካ አንደኛ፣ ከዓለም አራተኛ professional ፖሊስ ይሆናል ተብሏል። መረጃው የኢትዮጵያ ፌዴራል ፖሊስ ነው።
ጀነራል ጻድቃን የትግራይ የለውጥ ንቅናቄ መመስረታቸው ተሰማ። የህወሓት የበላይነት እንዲያከትም የሚታገል ነውም ተብሏል። የቀድሞው የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ጻድቃን ገብረትንሳኤ እሳቸውና ጀነራል ተክላይ አሸብር ከስምረት ፓርቲ፣ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ፓርቲ ጋር የህወሓትን የበላይነት ለማስወገድ የትግራይ የለውጥ ንቅናቄ የተሰኘ ስብስብ መመስረታቸውን እንደገለጡ የትግራይ ዜና ምንጮች ዘግበውታል። የንቅናቄው ዓላማ በህዝባዊ እምቢተኝነት በትግራይ የህወሓትን የበላይነት እንዲያከትም መታገል እንደሆነ ጀነራል ጻድቃን የትግራይ ብሮድካስቲንግ አገልግሎት ከተሰኘ የበይነ መረብ ጣቢያ ጋር ባደረጉት ቆይታ ተናግሯል ተብሏል። ጀነራል ጻድቃን የትግራይ ህዝብና የክልሉ የጸጥታ ኃይል የህወሓትን የበላይነት በእምቢተኝነት እንዲታገልም ጥሪ ማድረጋቸውን ዘገባዎች ጠቅሰዋል ብሏል ዋዜማ። ተጨማሪ ዝናብ የማይገኝና ዝናብ መዝነቡም የሚቆም ከሆነ ከ1.5 ሚሊዮንና ከዛም በላይ የሚሆኑ ህዝቦች የድርቅ ሰለባ ይሆናሉ ሲል ሰሜን ወሎ ዞን አስታወቀ። ክረምት ዘግይቶ ገብቶም በቂ ዝናብ ባለመጣሉ ከ230 ሺህ ሄክታር በላይ የሚታረስ መሬት ቢኖርም አምራች የሚባለው ቆላማው ሰፊ መሬት በዘር ባለመሸፈኑ የዝናብ ስርጭቱ ካልተስተካከለ በሚሊዮን የሚቆጠሩ ወገኖች ለድርቅ ተጋላጭ እንደሚሆኑም ሰሜን ወሎ ዞን ለቲክቫ መናገሩን ቲክቫ ዘግቧል። አንድ የዞኑ ኮሚኒኬሽን መምሪያ አካል አሁን ባለው ሁኔታ ተጨማሪ ዝናብ የማይገኝና መጣሉም የሚቆም ከሆነ 1.8 ሚሊዮንና ከዛም በላይ የሚሆኑ ህዝቦች የድርቅ ሰለባ ይሆናሉ ሲል የተረጋገጠው ስጋት ገልጧል። በሰው ብቻ ሳይሆን በእንስሳትም ከፍተኛ ድርቅ ይከተላል። ምክንያቱም አብዛኞቹ የመኖ እጽዋት ዝናብን መሰረት አድርገው የሚበቅሉ ስለሆነ ከፍተኛ የመኖ እጥረት ይፈጥራሉ። እንስሳቱም በክረምት የሚጠራቀም ውሃ ስለሆነ የሚያገኙት የውሃ እጥረትም ስለሚኖር ድርብርብ ችግሮች ናቸው የሚኖሩት ብለዋል። በክረምቱ በቂ ዝናብ የጣለበት ምንም አይነት ቦታ የለም፣ ድርቅ ወደፊት ይከሰታል የሚል ግምገማ ነው በእኛ በኩል ያለው ያሉት አመራሩ፣ በአንዳንድ አልፎ አልፎ በጣለባቸው አካባቢዎች ብቻ ግን ዝናቡ የሚቀጥል ከሆነ ከሌሎች የተሻሉ ሊሆኑ እንደሚችሉም ተናግረዋል። ክረምቱ ዘግይቶ መግባቱ ሌላ ችግር ሆኖ ባለበት ሁኔታ በአንዳንድ አካባቢዎች የጣለው የዝናብ መጠን ተከታታይ ባለመሆኑ በቂ እንዳልሆነ፣ በመሆኑም የዘንድሮ ክረምት ክፍተት ያለበት መሆኑም ተመላክቷል። በተለይ ዞኑ ቆላማ ተብለው የሚጠሩ አንዳንድ በጉባ ላፍቶ፣ ሀብሩ፣ ላስታ፣ ራያ ቆቦ እንዲሁም ግዳን ወረዳዎች ከፍተኛ የሆነ የዝናብ እጥረት እንዳለባቸው የገለጸው ዞኑ አንዳንዶቹ የሰብል አይነቶች የመዝሪያ ወቅቱ ያለፈባቸው ናቸው ብሏል። ምናልባትም ዝናቡ ከጣለ በፍጥነት የሚደርሱ የሰብል አይነቶች ሊዘሩበት ይችላሉ ብሏል። ከትናንት በስቲያ ምሽት በተወሰኑ ቦታዎች ዝናብ እንደጣለ በዚያው አግባብ መጣሉን ከቀጠለ በተለይ መስኖማ የሆኑ አካባቢዎች የመስኖ አማራጭ ተጠቅመው በክረምቱ የጣሉትን ምርት ወይም ያጡትን ምርት በመስኖ የሚያገኙበት ሁኔታ እንደ አማራጭ መያዝ እንደሚገባም የመፍትሄ ሀሳብ አስቀምጧል። የፌዴራልም ሆነ የክልል መንግስታት፣ ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ባለሀብቶች በአካባቢ ከወዲሁ ክትትል አድርገው ለእርዳታ ቅድመ ጥንቃቄ እንዲያደርጉ ማሳሰቢያም ተሰጥቷል። የግብርናውን ዘርፍ በተመለከተ ተጨማሪ መረጃ የጠየቅናቸው የሰሜን ወሎ ዞን ግብርና መምሪያ ኃላፊ ተገኝ አባተ መረጃ እየተሰባሰበ መሆኑን ጠቅሰው ቀጠሮ ሰጥተውናል ብሏል ቲክቫ በዘገባው። በሰሜን ሸዋ ዞን ጽንፈኛ ቡድን የመንግስትን የሰላም ጥሪ ተቀብሎ እጅ እየሰጠ ነው ተባለ። በሰሜን ሸዋ ዞን መርሃ ቤቴ ወረዳ ታች ቤት ንዑስ ወረዳ በፕሮፓጋንዳ ተሰብከው ጫካ ገብተው የነበሩ የጽንፈኛው ቡድን አባላት በየዕለቱ የመንግስትን የሰላም ጥሪ በመቀበል ላይ መሆናቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ ተናገሩ። የአየር ወለድ ክፍለ ጦር አዛዡ ዛሬም 79 የጽንፈኛ አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል ለአየር ወለድ ሰራዊት እጅ መስጠታቸውን በመግለጽ ለዚህ ሰላማዊ ስኬት መሳካት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመርሃ ቤቴ ህዝቦችና የጥምር ጦሩ ከሰራዊቱ ጋር በመሆን ያበረከቱት አስተዋጽኦ ሰፊ ነው ብለዋል። ኮሎኔል ማቴዎስ አሁንም በጫካ ለሚገኙ የቡድኑ አባላት ኢትዮጵያዊ ወንድሞቻችሁ ናችሁ፣ ኑ የሀገር ሰላምን በማስፈን ኢትዮጵያን እንገንባ፣ ልዩነቶቻችንን በሰላማዊና በሰለጠነ መንገድ መፍታትን እንለማመድ በማለት መልእክታቸውን አስተላልፈዋል ተብሏል። የአየር ወለድ ክፍለ ጦር ዘመቻ ኃላፊ ሌተናል ኮሎኔል መኩሪያው ሙሉነህ በበኩላቸው የመንግስትን የሰላም ጥሪ በመቀበል እጃቸውን ለሰጡ ለታጠቁ ኃይሎች በሙሉ ሰራዊቱ በክብር በመቀበል ወደ የቤተሰቦቻቸው እንዲቀላቀሉ አስፈላጊውን ህጋዊ ጥበቃ ሁሉ እያደረገ ይገኛል ሲሉ ተናግረዋል ብሏል መከላከያ ሲዘግብ። ከዚሁ ጋር በተያያዘ ዜና ስናልፍ የጽንፈኛውን እኩይ ሴራ የተረዱ አባላቱ ለሰላም እጅ መስጠታቸውን መከላከያ ቀጥለዋል ብሏል።
በሰሜን ሸዋ ዞን መርሃ ቤቴ ወረዳ የጽንፈኛው እኩይ ሴራ የተረዱ 55 አባላት ከነሙሉ ትጥቃቸው ለአየር ወለድ ክፍለ ጦር እጃቸውን መስጠታቸውን የክፍለ ጦሩ አዛዥ ኮሎኔል ማቴዎስ ማዴቦ በሌላ ዘገባ ተናግረዋል። የጽንፈኛው ኃይል ከጠላቶቻችን የሚሰጠውን ተልዕኮ በመያዝ በሐሰት ፕሮፓጋንዳ ለአማራ ነው የምታገለው በማለት ጫካ ገብቶ የነበረ ቢሆንም በአሁኑ ሰዓት ግን እውነታውን እየተገነዘበ እጅ እየሰጠ ይገኛል ተብሏል። በቀጣይም ሌሎች ጫካ የሚገኙ ጽንፈኞች እጃቸውን እንደሚሰጡ ቢታሰብም አሻፈረኝ ባለው ላይ ግን ክፍለ ጦሩ እርምጃ መውሰዱን አጠናክሮ እንደሚቀጥልበት አዛዡ ተናግረዋል። እጅ የሰጡ አባላቱ እስከዛሬም ተታለን ህዝባችንን ለእረፍትና ለጉስቁልና ወይም ለሀፍረት እና ለጉስቁልና አጋልጠኗል። የተጀመሩ መሰረተ ልማቶች እንዳይጠናቀቁ እንቅፋት ሆነን ቆይተናል። በቀጣይ ግን ከህዝባችን እና ከመንግስት ጎን በመሆን አካባቢያችንን ወደ ነበረበት ሰላም ከመመለስ ጎን ለጎን አሁንም በስህተት ጫካ ያሉ ጓደኞቻችንን መክረን እንመልሳለን ሲሉ ሀሳባቸውን መስጠታቸውን መከላከያ በሌላ ዘገባው ዘግቦታል። አሳዛኝ ዜና። ትናንት ቅዳሜ ሐምሌ 26 ቀን በየመን አብያን በባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ በከባድ ማዕበል ምክንያት መስጠሟ ተሰማ። የአብዛኞቹ የተጎጂዎች አስከሬን በአብያን የባህር ዳርቻ ላይ መገኘቱን የታወቀ ሲሆን በርካቶች ጃር ከተማ ወደሚገኘው አልራዚ ሆስፒታል መወሰዳቸውም ታውቋል። የሌሎች አስከሬን የማፈላለግ ስራውን በባህር ዳርቻው መቀጠሉ የሻዋ ጠቅላይ ግዛት አሳውቋል ተብሏል። ኢትዮጵያ ፌስቡክም ሆነ ዩቲዩብ monetized የማይደረግባት ሀገር ነች ተባለ። ይህ ችግር እንዲፈታ የሚመለከተው የመንግስት አካል መፍትሄ ቢፈጥር መልካም ነውም ተብሏል። በቅርቡ ዩቲዩብ ጀምሮ ነበር፣ ቆመ። ምክንያቱ ግን አልታወቀም። ለምሳሌ ፌስቡክ እነዚህ የአፍሪካ ሀገራት monetize ይደረጋሉ፣ ዜጎቻቸው በፌስቡክ ገንዘብ እንዲሰሩም ተፈቅዶላቸዋል ተብሏል። ከነዚህም የአፍሪካ ሀገራት መካከል አንደኛዋ ግብፅ፣ ሁለተኛ ዲሞክራቲክ ሪፐብሊክ ኮንጎ፣ ሶስተኛ ጋና፣ አራት ኬንያ፣ አምስት ሞሮኮ፣ ስድስት ናይጄሪያ፣ ሰባት ታንዛኒያ፣ ስምንት ሳውዝ አፍሪካ። የአፍሪካ ህብረት መቀመጫ ኢትዮጵያ ስለምን ዜጎች በዘርፉ ሰርተው የሚጠቀሙበት የዲጂታል ዘርፍ እንዲያድግ አልፈለገችም የሚለው የብዙዎች ጥያቄ ነው ተብሏል። መታለፍ ያለባቸው ሂደቶች ታልፈው ተግባራዊ ቢሆንም መልካም ነው ሲል ሸገር ፕሬስ ዘግቧል። ሌላው ከመቀሌ 19 የሰላም ልዑካን ወደ አዲስ አበባ ይላል። ከትግራይ ክልል የተወከሉ 19 የሰላም ልዑካን ከአቶ ጌታቸው ረዳና ከጀነራል ጻድቃን ጋር በአዲስ አበባ መነጋገራቸውን አስታወቁ። እነዚህ ከተለያዩ የህብረተሰብ ክፍሎች የተውጣጡት ልዑካን የአዲስ አበባ ቆይታቸውን አጠናቀው ከተመለሱ በኋላ ዛሬ በመቀሌ መግለጫ ሰጥተዋል። በህወሓትና በፌዴራል መንግስቱ መካከል ያለውን ውጥረት ለማርገብ በሚል ወደ አዲስ አበባ የተጓዙት 19 የትግራይ ህዝብ ግንኙነት ምክር ቤት አባላት ናቸው ነው የተባለው። በመግለጫቸው በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው መነጋገራቸውን የጠቀሱት የሰላም ልዑካኑ የተፈጠረውን ልዩነት በውይይትና በንግግር ለመፍታት ያቀረቡት ጥያቄ አዎንታዊ መልስ ማግኘቱን አስታውቋል። የተከሰተውን የፖለቲካዊ ውጥረት በውይይት ለመፍታት የፌዴራል መንግስቱ ዝግጁ ነው ያሉት አባላቱ በትግራይ ክልል ጊዜያዊ አስተዳደር በኩልም ተመሳሳይ ዝግጁነት እንዳለ አስረድተዋል ተብሏል። ከጠቅላይ ሚኒስትር ጋር በተደረገው ውይይት የትግራይ ጉዳይ በፕሪቶሪያና በአገሪቱ ህገ መንግስት መሰረት ለምን እልባት አላገኘም? ተፈናቃዮችስ የትግራይ ግዛት ለምን አልተመለሱም? የሚሉና መሰል ጉዳዮች መነሳታቸውና እነዚህ ከተፈቱ አስተማማኝና ዘላቂ ሰላም ለማስፈን ጉልህ ሚና እንደሚኖረው መመካከራቸውን አስታውቋል ተብሏል። የሰላም ልዑካኑ ቡድኑ በአዲስ አበባ ቆይታቸው ወይም ቆይታው ከአቶ ጌታቸው ረዳና ከጀነራል ጻድቃን ገብረትንሳኤ ጋር በመገናኘት መወያየታቸውን ገልጾ እነሱም ልዩነቶቻቸውን በውይይት ለመፍታት ዝግጁ መሆናቸውን እንደገለጹ አስረድቷል። የልዑካን ቡድኑ በተጨማሪም ከተለያዩ የሃይማኖት አባቶችና ሽማግሌዎች ጋር በአካል በተገናኘ ወይም ተገናኝቶ መነጋገሩን ገልጦ በአጠቃላይ ሁኔታው ተስፋ ሰጭ ነው ብሏል ሲል ዘሀበሻ ነው የዘገበው። ከተቃውሞ በኋላ በሲቪል ማህበረሰብ ድርጅት አዋጅ ላይ ማሻሻያ ተደረገ። በሀገር ውስጥ የሲቪል ማህበረሰብ ድርጅቶች ላይ ከፍተኛ ክርክር የፈጠረ የነበረው ድንጋጌ ከአዋጁ ማሻሻያ ረቂቅ እንዲወጣ ተደርጓል ተብሏል። ይህ ድንጋጌ ሀገር በቀል ድርጅቶች ለፖለቲካዊ ቅስቀሳ ወይም political advocacy እና ከምርጫ ጋር ለተያያዙ ስራዎች ከውጭ የገንዘብ ምንጭ ገንዘብ እንዳይቀበሉ ይከለክል ነበር ተብሏል። ቢቢሲ እንደዘገበው የማሻሻያ ረቂቁ አገር በቀል ድርጅቶች ከምርጫ ጋር የተያያዙ ማንኛውንም ስራ ለመስራት ከሲቪል ማህበረሰብ ድርጅቶች ባለስልጣን ቅድሚያ የድጋፍ ደብዳቤ ማግኘት እንዳለባቸውም ተቀምጧል።
በስራ ላይ ያለው አዋጅ ከ6 ዓመት በፊት የጸደቀ ሲሆን ቀደም ሲል የነበረውን እና አፋኝ በሚል የሚተቸውን አዋጅ ሙሉ ለሙሉ የሻረ ነበር ተብሏል። አዲሱ አዋጅ ለሀገሪቱ የዲሞክራሲ ስርዓት ግንባታ አስተዋጽኦ ያደርጋል ተብሎ ተስፋ ተጥሎበት ነበር ሲል ሸገር ፕሬስ ዘግቦታል። ሩሲያ ካንሰርን መከላከል የሚያስችል ክትባት ማግኘቷን ይፋ አደረገች። ሩሲያ የሰራችው ለካንሰር ታማሚዎች ይሰጣል የተባለው የካንሰር ክትባት እንደ አውሮፓውያን አቆጣጠር በ2025 ከመስከረም ወር ተመርቶ ለተጠቃሚዎቹ በነፃ ይደርሳል መባሉን ዘ ኢኮኖሚክ ታይምስ ይዞት የወጣው መረጃ ያመላክታል። ለአንድ የካንሰር ታማሚ የሚሰጠውን ክትባት በግምት $2869 ዋጋ የሚያወጣ ሲሆን በልዩ ቁጥጥር ለዜጎች በነፃ ይሰራጫል ሲሉም የሩሲያ ጤና ሚኒስቴር ተናግሯል። ሩሲያ የሰራችው የካንሰር መከላከያ ክትባት በሰው ሰራሽ አስተውሎት በመታገዝ የሚሰጥ ሲሆን የታማሚውን የመከላከል አቅም በማሳደግ ካንሰሩ በታማሚው ሰውነት በፍጥነት እንዳይሰራጭ የሚያደርግ ነው ተብሏል። የሩሲያ የጨረራ ሜዲካል ጥናትና ምርምር ማዕከል ኃላፊ አንድሬው ካፕሪን በበኩላቸው ይፋ የተደረገው ለታማሚዎች የሚሰጠው ክትባት ባህላዊ መድኃኒት አለመሆኑንም ተናግሯል። በከፍተኛ ሁኔታ የሚሰራጨውን የካንሰር እጢ እድገትን በመቆጣጠር የሰው ልጆችን ሕይወት ይታደጋል የተባለለት የሩሲያ ግኝት በብዙዎች ታማሚዎች ተሞክሮ ተስፋ ሰጪ ውጤት እንደተገኘበትም ኃላፊው ተናግሯል ተብሏል። 4 ሚሊዮን የሆኑ ሩሲያውያን ከካንሰር ጋር እንደሚኖሩ የሚገልጸው መረጃው 625 ሺህ ደግሞ በየዓመቱ ለካንሰር ተጋላጭ ስለመሆናቸው የሩሲያ ጤና ሚኒስቴርን ጠቅሶ ዘ ኢኮኖሚክ ታይምስ ዘግቧል ነው የተባለው። አሜሪካ እርዳታ ልኬያለሁ አለች። የአሜሪካ መንግስት ለኢትዮጵያና ሌሎች ሶስት ሀገራት የምግብ ድጋፍ ማድረጓን አስታውቃለች። የአሜሪካ ውጭ ጉዳይ መስሪያ ቤት ለኢትዮጵያ፣ ዲሞክራቲክ ኮንጎ፣ ሃይቲና ጅቡቲ 52 ሚሊዮን ዶላር የምግብ እርዳታ በተባበሩት መንግስታት በኩል ልኬያለሁ ብሏል። ድጋፉም በሀገራቱ ምግብ ለተቸገሩ 1.9 ሚሊዮን ሰዎች ይውላል ተብሏል። መግለጫው ዛሬም ቀዳሚ ለጋሽ አሜሪካ ናት ያለ ሲሆን ገንዘቡን ለእያንዳንዱ ተረጂ ሀገራት ብናካፍለው ለአንድ ሀገር 13 ሚሊዮን ዶላር ወይም 1.7 ቢሊዮን ብር ብቻ ነው የሚደርሳቸውም ብሏል የአሜሪካ መንግስት። የኢትዮጵያ አየር መንገድ ለሩሲያ አውሮፕላኖችን ሊያከራይ ነው ተባለ። የአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ በአሜሪካና በአውሮፓ ማዕቀብ ምክንያት የኤቪዬሽን ችግር ለገጠማት ሩሲያ ዘመናዊ አውሮፕላኖችን በኪራይ ለማቅረብ ውይይት እያደረገ ነው ተብሏል። ባለፈው ወር በኢትዮጵያና በሩሲያ ባለስልጣናት መካከል በተደረገ ስብሰባ ላይ የሁለቱ ሀገራት የአቪዬሽን ትብብር እንዲስፋፋ ፍላጎት መኖሩ ተገልጧል። ከውይይቱ ዋና ዋና ነጥቦች መካከል ለሩሲያ የኢትዮጵያ አየር መንገድ አውሮፕላኖችን በ wet lease ወይም wet lease ስምምነት ማከራየት አንዱ ነበር ተብሏል። ይህ የኪራይ ስምምነት ኢትዮጵያ አውሮፕላኑን፣ የበረራ ሰራተኞችን፣ ጥገና እና ኢንሹራንስን ጨምሮ ሁሉንም ነገር ለሩሲያ የምታቀርብበት ሲሆን ሩሲያ ደግሞ ለነዳጅ እና ለሌሎች ወጪዎች ብቻ ኃላፊነትን የምትወስድበት ነው ተብሏል። ሩሲያ ይህንን አማራጭ የምትፈልገው በምዕራባውያን ማዕቀቦች ምክንያት አዲስ አውሮፕላኖችን ወይም ለመለዋወጫ የሚሆኑ ቁሳቁሶችን ማግኘት ስለተቸገረች ነው ተብሏል። የኢትዮጵያ አየር መንገድ ከ120 በላይ ዘመናዊ አውሮፕላኖች ያሉት ሲሆን ይህም የሩሲያን ፍላጎት ለማሟላት እንደሚያስችለው የሲምፕል ፍላይት መረጃ ያሳያል። ምንም እንኳን የውሉ ዝርዝር ጉዳዮች ይፋ ባይሆኑም የሩሲያ መንግስት አየር መንገዶች ከውጭ ሀገራት አውሮፕላኖችን በኪራይ እንዲጠቀሙ መፍቀዱ ለዚሁ ውይይት አዎንታዊ ምላሽ ሊሰጠው ይችላል ተብሎ ይታሰባል ሲል ናይል ክሮኒክልስ ነው የዘገበው። በመጨረሻም ከ2002 ወዲህ ምድራችን ከአየር ንብረት ወይም በአየር ንብረት ለውጥ የተነሳ የንጹህ ውሃ መጠጥ እያጣች ነው ሲል አንድ ጥናት አመለከተ። በአሪዞና ስቴት ዩኒቨርሲቲ መሪነት በተደረገ ጥናት ለ20 ዓመታት ከሳተላይት በተገኘ መረጃ ምድር ከ2002 ጀምሮ መጠኑ ከፍ ያለ ንጹህ ውሃ እያጣች እንደሆነም አሳይቷል። በጥናቱ መሰረት በምድራችን የሚደርቀው መሬት በየዓመቱ ከካሊፎርኒያ ስፋት በ2 እጥፍ በበለጠ የተስፋፋ መሆኑንም አመላክቷል። በተጨማሪ ያለው የንጹህ ውሃ መጠን እየቀነሰ መሆኑን ተገልጾ 75% የዓለማችን ሕዝብ ባለፉት 22 ዓመታት የንጹህ ውሃ እያጡ ባሉ 101 ሀገራት እንደሚኖሩም ተገልጧል። አህጉራት እየደረቁ መሆናቸውን ያሳየው ጥናቱ ከምድር በታች ያለውን ውሃ ከመጠን በላይ መጠቀም የቢሊዮኖችን የውሃና የምግብ ዋስትና ስጋት ውስጥ የከተተ ነው ብሎታል።
የበረዶ ግግሮችና ከምድር በታች ያለው ውሃ ድርቅ በሚኖርበት ወቅት መጠቀም ሲገባ ሰዎች ዝም ብለው እየተጠቀሙት መሆኑን ያሳየው ጥናቱ፣ የውሃ አካላትን ለመጠበቅ ግን ምንም አይነት ስራ እየሰራን አይደለም ብሏል። ምድራችን ላይ ካለው የውሃ ሀብት ውስጥ ከ3% ያልተሻገረው ብቻ ንጹህ ሲሆን የቀረው በውቅያኖሶችና ባህር ውስጥ የሚገኝ ጨዋማ ውሃ ነው ብሎታል። ከአየር ንብረት ለውጥና ከአጠቃቀም ጋር በተያያዘ ይህ የውሃ መጠን እየተመናመነ ሲሆን